መዝሙር 50:23 ምስጋና የሚሰዋ ያከብረኛል፣ የእግዚአብሔርንም ማዳን ለሱ የማሳይበት ከዚያ አለ። በምንድን ነው እግዚአብሔርን የምናመሰግነው? በአንደበቶቻችን፣ በዝማሬ። እልልታ ሌላ ቦታ የለም። እልልታ የሚገኘው በጻድቃን ጉባኤ ነው። መጽሐፍ ደግሞ ሲናገር እልልታን የሚያቅ ሕዝብ ምስጉን ነው ማለት የተባረከ ነው። ስታመሰግነው አንተ ላይ በረከት እየመጣ ነው። አንደኛው በጣም የሚገርመኝ ነገር ዝማሬ ነው። ሕዝቤ ያመልከኝ ዘንድ ምን በል። አምልኮ ዝማሬ ብቻ አይደለም። አምልኮ ማለት መጸለይ በራሱ አምልኮ ነው። መቀመጥ በእግዚአብሔር ፊት አምልኮ ነው። ለእግዚአብሔር ስርዓት ራስን ማስገዛት ነው። በጣም የሚገርመው ነገር እግዚአብሔር ይባርካቸዋል። ለአብርሃም በቅርብ ቀን እያወጅኩ ነው። ስንት ኪዳን ነው እግዚአብሔር የገባለት? ሰባት ኪዳን። ምን ምን የሚል ነው? ዘፍጥረት ምዕራፍ 12 በጌታ በኢየሱስ ስም አነባለሁ። እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። እባርክሃለሁ፣ ስምህንም አከብራለሁ። ለበረከቱን የሚባርኩን እባርካለሁ፣ የሚረግሙህን ምን እላለሁ? ረግማለሁ። የምድር ነገድ ሁሉ ባንተ ይባረካል። እነኚህ ሰባት በረከቶች ተጭነውበታል። ይሄ በረከት በክርስቶስ ኢየሱስ ለእኛም ሆኗል። አሜን። ስለዚህ ምንድን ነው ያለው? እባርከዋለሁ እግዚአብሔር ብሎ ሲል ገላትያ ምዕራፍ 3 ባለፈው አሳይቻቸዋለሁ። ከ17 ጀምሮ ስትመለከቱ የአብርሃም በረከት በክርስቶስ ኢየሱስ ለአሕዛብ ሁሉ ነው የሚለው። እነዚህን በረከቶች ተባርከናል። ለምንድን ነው እነዚህ በረከቶች የማይለቀቁ እያልኩ እየጸለይኩ ነው። እግዚአብሔር እንደዚህ ብሎኛል፣ ከዛሬ ጀምሮ አቅም እሰጣችኋለሁ። አስራት መብት ወይስ ሕግ የሚል ቃል ነው ይመጣልኝ። አስራት መብት ነው ወይስ ሕግ ነው ወይ ፍቃድ ነው ወይ በፍላጎት ነው? አስራት ምንድን ነው? የቤት ስራ ለእናንተ ልስጣችሁ። ብትፈልግ የምትሰጠው ነው፣ ብትፈልግ የምትሰጪው ነው፣ ብትፈልግ እንትን ምንድን ነው አስራት? ሕግ ነው? እርግጠኛ ናችሁ? ሕግ ማለት እኮ የተቀመጠ ማለት ማይነሳ ነገር ማለት ነው። አስራት የእግዚአብሔር የምድር ሕግ ነው። ዘፍጥረት ምዕራፍ 8 ቁጥር 22 ላይ በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጡም አለ እግዚአብሔር። ይሄ ሕግ መቼም አይሻርም አለ። ቆይ ሳይጨልም ያደረበትን ቀን ታውቃላችሁ? እሺ ሳይነጋ የቀረ ቀን አለ? ይሄ የማን ሕግ ነው? ይነጋል፣ ይመሻል፣ ይዘንባል፣ ፀሐይ ይወጣል። በደንብ ስሙኝ። ፀሐይ ይወጣል። አሁን ነግቷል። አሁን የሆነ ሰዓት እየሄደ ነው፣ ሊመሽ እየሄደ ነው ያለው። ይሄ ሕግ መቼም አይዛባም። አንድ ሰው ግን በጸሎት አዛብቷል። ዛሬ በሕይወታችሁ ላይ የተነገረ ማንኛውም ክፉ አዋጅ እኔ አስቁሜዋለሁ። አንድ ሰው አለ እግዚአብሔር ጠላቶቻችንን እስከምናሸንፍ ፀሐይ በገባኦን ላይ ምን ትበል ትቁም አለና የተፈጥሮን አዛባ። ይሄ የምንድን ነው? ጠላቶቼን እስክጨርሳቸው ብሎ የተናገረው ቃል ነው። ነገር ግን የእግዚአብሔር ሕግ መቼም ቢሆን ማይፋለስ ነው። ቀን አለ፣ ሌሊት አለ፣ ሌሊት አለ፣ ጠዋት አለ፣ ጠዋት አለ፣ ማታ አለ፣ ዝናብ አለ፣ ክረምት አለ፣ በጋ አለ። አይደል እንዴ? አራት አይነት ምኖች አሉ፣ የሚፈራረቁ ጊዜያቶች አሉ። ስለዚህ እዚህ ጋር ምንድን ነው ያለው? በምድር ዘመን ሁሉ መዝራት ማጨድ። ምን ማለት መዝራት? ምን ማለት ማጨድ? ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት ምን አይልም። እንደዛ ከሆነ አስራት የመክፈል ግዴታ አለብን ማለት ነው። ስለዚህ አስራት ምንድን ነው ማለት ነው? መብት አይደለም። አስራት ሕግ ነው። ትላንትና እየነገርኳችሁ ነበር። ከሞቀኝ ልለው እችላለሁ። ማታ ላይ መጣ ጌታ፣ እግዚአብሔር ምስክሬ፣ የእግዚአብሔር ሕግ ነው ብለን ካል አስራት ሰጠ ነው ወይስ ከፈለ ነው የሚባለው? ሰጠ መብት ነው። ከፈለ ግን ምንድን ነው? አሁን ማብራት ኃይል ወር ሞልቷል፣ አለፍክ። መጥቶ ምንድን ነው የሚያደርግብህ? ይቆርጥልሃል። ድብና አድርግ ምን አለ? ማብራት የወሩን አልከፈልክም ይልሃል። አየህ፣ ህጉን ተላለፈ ማለት ነው። ምንድን ነው አሁን በመንፈስ ዓለም ላይ እኛ ምን እየሆንን ነው? ኦኦ አሁን ያልገባን ጉዳይ እዛ ጋር ነው። ህግ ነው ብለን ካል የማንከፍል ከሆነ ምን እንሆናለን? እስኪ እንጠይቅ ራሳችንን። እግዚአብሔር ምንድን ነው የሚያደርገው? ሌቦች ናችሁ፣ ሰርቃችሁኛል። ከዚህ የተነሳ በርግማን እርጉሞች ናችሁ፣ ደጎቢያ፣ ተምች ኩብኩባ። ከዛ ገንዘባችሁ ላይ ኡፍ አልኩት፣ አንተ ያዝኩት ትላለህ፣ ኡፍ ይላል፣ አንተ ትሮጣለህ። ኡፍ። ምክንያቱም የሆነ ጊዜ ቆጥታል፣ የሆነ ጊዜ አቋርጣል። መጽሐፍ ሲናገር ካልከፈልክ እንደውም ይላል የዛን ጊዜን ካልከፈልክ ስንት እጥፍ አድርገህ ክፈል ነው የሚለው? 5 እጥፍ። ያው የአንድ ወር 5 እጥፍ ይጠይቃል። ከማን ጋር ነው መሰለህ? ከማንም አትጣላ። የምትጣላው ከመንፈስ ዓለም ጋር ነው። 20 ዓመት ከፍለህ በ21ኛው መስከረም ወር ላይ ብታቋርጥ የእግዚአብሔር ሕግ ነው። ባለፈው ከፍዬ ነበረ father ስትል ማን ነው ወይም ደግሞ የሆነ ነገር ብያለሁ ብለህ ለእኔ ስትለኝ ችግር የለውም፣ እኔ ደግሞ በቃ እሺ ምን ታደርጋለህ እንግዲህ እግዚአብሔር ይርዳ ነው የምልህ። ሰማይ እንደዛ አይልህም። ነገት አንድ ሰው ነግሬያቸዋለሁ። አንድ ጊዜ የሆነ መልአክ ቁጭ ብሎ ሰውየው ታማኝ ሰው ነው። ታማኝነቱን አይቶ አንድ ቀን ቁስል በቁስል ሆኖ መልአኩ ተቀመጠ። ቁስል በቁስል ሆኖ ደሙ እየደማ፣ ይሄ ሚዲያ ላይ ሰምታችኋል። ባለፈው ነግሬያቸዋለሁ። ኮቱን አወጥ ሰጠው። ያለበሰው ማን ቢሆን ጥሩ ነው? መልአክ። መልአክ ቁስል በቁስል ይሆናል። አይኑ ላይ ነው የሰራው። አለበሰው፣ ጠራው አገልጋዩ። ቆይ ባለፈው ለማን ነበረ ኮት የሰጠው? አንድ ቁስል ይኸውልህ፣ እሱ መልአክ ማነው? ሰው አይደለም አለው፣ መልአክ ነው። የሰውየው ታሪክ immediately ተቀየረ። ሌላ ጊዜ ጉባኤ ላይ መጣ። ይሄ የኔ ነው ይላል፣ ያም የኔ ነው ይላል፣ ይሄም የኔ ነው። እግዚአብሔር አምላክ እንደዛ ያደርጋችኋል። ስለዚህ ምን ልላችሁ ፈልጌ ነው፣ በዘመናችሁ ላይ እግዚአብሔር እየመጣ ነው። ስለዚህ ይሄ ሕግ አይቋረጥም አለ እግዚአብሔር። ይሄ በምድር ዘመን ሙሉ ምን አይልም። ስለዚህ ይሄን ሕግ ማንም ሰው መቀየር አይችልም። አንተ ከቀየርከው በሕይወት ላይ ዋጋ። ለምሳሌ አስራት ባትሰጥ ቤተክርስቲያን አታስርህም። እየተመገብክ ነው። ወንበር ላይ ተቀምጠሃል። ወንበሩም ያስከፍላል እኮ በመሰረቱ። ከኔ የሚወጣ ነገር አለ፣ ወደዛ ከሄን የሚወጣ ነገር አለ። እኔ እዚህ የሆነ ነገር እየሰጠው ነው። ጸጋ በገንዘብ አገዛም፣ ግን የሆኑ ሰዎች ጸጋ እየሸጡ ነው። እኔ ለዛ አልተጠራሁም። ብዙ ሰው ሌባ ነው የሚወደው። ምን አይነት ሰው ነው የሚወደው? ሌባ ይወዳል። የኛ ሰው ሌባ ይወዳል። ጌታ ምስክሬ፣ የሚያጭበረብረውን ይወዳል። የሚያታልለውን ይወዳል። የእግዚአብሔር ቃል የሚነግረውን አይወድም ይላል። እኔ ዛሬ በአፍጢሙ ነው የምደፋው ይሄን መንፈስ። እጃችሁን ከፍ አድርጎና እግዚአብሔር ከምድሬ ላይ ይሄንን ይገልብጥ በለው እባክህ። ትክክለኛ የበረከት መንገድ አሳያለሁ። ትክክለኛ መንገድህን የሚያስተካክል እውነተኛ ነገር ዛሬ እየሰጠህ ነው። አልሰጠህም ብዬ አይደለም የማስተምርህ። የሆነ በረከት መጥቷል። ነገ እየመጣ ያለ በረከት አለ። ነገ ላይ ነው እየነገርኩ ያለው። የሚያጓጓ ነገር እንዳይሆንብህ ዛሬ ላይ በኢየሱስ ስም እነግርሃለሁ። አሁን ምንድን ነው መሰለ፣ የሆነ ከባድ ነገር መጥቷል። የሆነ ከባድ ነገር መጥቶ እያለ ይሄ የሆነ ነገር እየሰራው ስለሆነ በሚቀጥለው ጊዜ እግዚአብሔርን ቤት ሰራለሁ ብለህ እርግማን እየነገርኩ ነው። አይሆንም። ትሪሊየን በለው ሚሊየን በለው ፈለገው የሆነ ነገር ከመጣ የእግዚአብሔርን አውጣ። ቻው ቶሎ። እግዚአብሔር ይሄን ነገር አምጥቷል። አሁን ምድሪቱ ሊባርክ ነው። መሬቷን ሊባርክ ነው። የኢትዮጵያ ለቅሶ በቃ። ስለዚህ ምንድነው ብዬ ስል እግዚአብሔር ህዝቡ ላይ እንድናጠብቅ ይፈልጋል። ህዝቡ ላይ እንድንጠይቅ። ለምን አስራት ያልከፈልከው እከሌ መባል አለበት። መሪው መጠየቅ አለበት። ለምን አስራት አትከፍልም? ለምን ጸጋ እየተካፈልክ እሺ መተህ ትቀመጣለህ፣ ጸጋ ትካፈላለህ። ሰውየው ከሌለው እንጸልይለታለን እንዲኖረው። ከዛስ ቸርቿ ላይ ታይቶ የማይታወቅ ህዝቡ የተባረከ ነው። ቸርቹ ችግር የለበትም፣ ድሃ ይረዳል። ገብተዋል። የሆነ ሰው ቤት ሄዶ ይሰራል። ስለዚህ ምንድን ነው እያልኩ ያለሁት የምድር ህግ ስለሆነ ይሄን ህግ ማንም መሻር አይችልም። ታገኛለህ፣ ለእግዚአብሔር መስጠት አለብህ። ለምሳሌ እዚህ ቤት የምንጠቀማቸው ነገሮች አሉ። አንድነት በመካከላችን አለ፣ ፍቅር አለ። ለምሳሌ አንድ ነገር ልጠይቃችሁ። ሆቴል ገብተን ቁጭ ብለን በልተን እንወጣለን። ይጠይቀናል አይደል? አሁን እኮ ቡና ቤት ስትሄድ በባዶ አትቀመጥ፣ ተነስ ትባላለህ፣ ወንበር ላይ ትባላለህ። ወንበር ለምን ብቻ ታሞቃለህ? የሆነ ነገር ዘዝ ትባላለህ፣ ታፍራለህ። ሰው ሁሉ እንትን ብሎ ማለት ነው። ይሄንን የምድር ህግ ወደ ቤተ ክርስቲያንም አስገብተን የእግዚአብሔርን ስራ በኢየሱስ ስም እናስቀጥላለን። ዘሌዋውያን ምዕራፍ 27 ቁጥር 30 ላይ እንዲህ ይላል። በጌታ በኢየሱስ ስም አነበዋለሁ። የምድር አስራት ወይም የምድር ዘር ወይም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው። ዘር ስትዘራ ፍሬ ቢኖር፣ እርሻ ቢኖር፣ ንግድ ቢኖር የእግዚአብሔር ነው። ዛሬ አንድ ነገር ታያላችሁ። አስራት መቼ ተጀመረ ብዬ ብላችሁ እኔ የጀመርኩት በዚህ ዓመት ነው ትሉኛላችሁ። አስራት መቼ ነው የተጀመረው የሚለውን ላሳያችሁ። እሺ ሂዱና ዕብራውያን ምዕራፍ 7ን አውጡ። ከቁጥር 5 ጀምሮ በጌታ በኢየሱስ ስም አነባለሁ። ከሌዊ ልጆች ክህነት የሚቀበሉ ከሕዝቡ ማለትም ከወንድሞቻቸው እነሱ ምንም ከአብርሃም ወገብ ቢወጡ ከነሱ አስራትም በሕግ እንዲያስወጣ ትእዛዝ አላቸው። እነማ? ሌዋውያን። እሺ፣ ትውልዱ ከነሱ የማይቆጠረው ግን ከአብርሃም አስራትን አስወጥቶ የተስፋ ቃል የነበረውን ባርኳል። ትንሹ በታላቁ እንዲባረክ ክርክር የሌለው ነገር ነው። ሁልጊዜ ትንሹ በታላቁ ነው የሚባረከው እንጂ ትንሹ ታላቁን አይባርክም። በዚህ የሚሞት ሰው አስራትን ያስወጣሉ። በዚያን ግን የሚያስወጣ በሕይወት እንዲኖር የተመሰከረለት እርሱ ነው ይልና አስራትን የሚያስወጣ ሌዊ እንኳን በአብርሃም እጅ አስራትን ሰጥቷል። ና አንተ ዛሬ መልከ ጼዴቅ ላደርግህ ነው። እዚህ ጋር አብርሃም ምርኮ ማርኮ መጣ። Hello፣ እየሰማችሁኝ ነው? ጦርነት ገጥሞ ወንድምየውን አስመልጦ ብዙ ምርኮ ይዞ መጣ። ወደ ሳሌም ንጉስ መጣና ከዛ ከሁሉ አስራትን አወጣና ለማን ሰጠ? ለሳሌም ንጉስ ሰጠ። ሲሰጥ በሱ ውስጥ ማን ነበረ ነው የሚለው? በወገቡ ውስጥ ሌዊ ነበረ ይላል። አብሮ ምን ሆነ? አስራትን አውጣ ብሎ የሚያስገድደው ሌዊ አብሮ ሰጠ ይላል። እኚህ ሰዎች እኮ አልተወለዱም። ያ ሰው እኔ ነኝ፣ አንተ ነህ። በጌታ በኢየሱስ ስም አሜን በሉ። እስኪ በሉ፣ እኔ ሳልፈጠር አስራት ተከፍሎልኛል በሉ ባካቸው። ማን የከፈለልህ? አብርሃም። ገና ሳትፈጠር ለሱ ሰጠው። ከዛስ አስራትን የሚያስገድድ ሌዊ እንኳ ይላል። ስለዚህ እኛ በማን? በክርስቶስ ኢየሱስ ሁላችንም ሌዊ ሆነን።
በብሉይ ኪዳን የሌዊ ዘር የሆነ ዘር ነው። በአዲስ ኪዳን ግን በክርስቶስ ኢየሱስ የአብርሃም በረከት፣ ያ የአብርሃም በረከት የአሕዛብ ሁሉ አባት አልተባለም? አባት ከሆነ የእኛም አባት ስለሆነ እኛ በዛ ውስጥ ነበርን፣ በጉልበቱ ውስጥ ነበርን። ዛሬ በኢየሱስ ስም አሜን በሉና አሁን ውሰዱት ባካችሁ።
ታዲያ እኔ እኮ በጣም የነካኝ ነገር ስለ ትላንትና አሳብዶኝ እኔ ያኔ አስራት ወጥቶልኝ አሁን አስራት አላወጣም። ጉዴ ጉዴ ጉዴ። ስለዚህ ምን መሆን ይሄን ጉዳይ መያዝ አለብኝ። አንዳንዱ በጣም የሚገርመኝ ነገር አስራት ይበላል፣ አባቱ ግን ይከፍላል። ያዕቆብ ኪዳን ገባ። ዘፍጥረት 28 ቁጥር 20 ጀምሮ በጌታ በኢየሱስ ስም አነባለሁ።
ያዕቆብም እንዲህ ብሎ ስለተሳለ፣ ምን ተሳለ? እግዚአብሔር ከኔ ጋር ቢሆን፣ በሚሄድባትም በዛች መንገድ ቢጠብቀኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴ ቤት በጤና ቢመልሰኝ
እግዚአብሔር አምላክ ይሆንልኛል። አምላኩማ ነው። ክብር ለኢየሱስ ይሁን። ቁጥር 22 ላይ ለሐውልት የተከልኳትን ያንን ድንጋይ የእግዚአብሔር ቤት ይሆናል፣ ከሰጠኸኝም ሁሉ ለአንተ 10 እጅ አንዱን እሰጣለሁ። አብርሃም ሰጠ። ይሄ ደግሞ ኪዳን ገባ። ስለዚህ አስራት መስጠት የከፈልነው 2000 አይደለም፣ አባታችን አብርሃም ነው። አሜን። አብርሃም የማን የማን አባት ነው? የይስሐቅም የእስማኤልም አባት ነው። ክብር ለኢየሱስ ይሁን። ስለዚህ የአሕዛብ አባት ነው፣
የእስራኤል አባት ነው።
ለዚህ ሁሉ ሰው አስራትን ለሆነ አካል ሰጠ።
ለምንድን ነው አብርሃም ይሄን ያደረገው? ዘሩ የተባለ ሁሉ ምድርን እንዲገዛ፣ ምድር ላይ እንዲበዛ፣ ምድር ላይ እንዲነግስ፣ ምድር ላይ እንዲባል። ሕግ እኮ አልተሰጠውም። አስራት አውጣ የሚል ሕግ አልተነገረውም። ምንም። የሚገርመው ነገር አብርሃም እዛ ጋር ሲያወጣ ይስሐቅ የሰማው ነገር አለ። ይስሐቅ ለልጁ አስተላልፏል።
ያዕቆብም እኔም እሰጣለሁ አለ።
ሌላው እግዚአብሔር ከህዝቡ ይሰበስባል፣ ይሰበስባል፣ ይሰበስብና ለማን ነው የሰጠው?
ዘኍልቍ ምዕራፍ 18 21።
ሌዊም ልጆቹ እነሆ በመገናኛው ድንኳን አገልግሎት ስለሚያገለግሉ የእስራኤል ልጆች አስራት ርስት አድርጌ ሰጥቻቸዋለሁ።
ለምንድን ነው ይሄን ያደረገው? ርስት የላቸውም።
ርስታቸው አስራታቸው ነው። እኔ አስራት ሰጥቻቸዋለሁ።
መሰረተ ክርስቶስ እያመለክ ጌልጌላ ብር እንዳታመጣ። ጌልጌላ ስጦታ ስጠይቅ ሲጥ አንተ የሚመለከት መሰረተ ክርስቶስ ከሆነ አባልነት እዛ ነገ። ምክንያቱም እርግማን ነው፣ ለእኛም እርግማን ነው፣ ለራስህም እርግማን ነው።
ስለዚህ የበረከት መንገድ ነው የምነግራችሁ። አሁን አንዳንድ ሰው እዚህ መጥቶ ጸጋ ሊካፈል ሲመጣ እዚህ ቦታ ላይ አስራት ብትይዙ እኛ አናቅም፣ ልንቀበል እንችላለን።
እግዚአብሔር ግን አይቀበልም። ክፈል ነው የሚለው። ሄድና እዛ ባለህበት ክፈል ነው የሚለው። በትክክለኛው መንገድ ርስትህ ባለበት ወራሽ ነህ። ስለዚህ ምንድን ነው መደረግ ያለበት? ሰውየው በሚቀመጥበት ወንበር እና አስራት የማይከፍሉሳ ከዛሬ ጀምሮ ይክፈሉ።
የሌላቸውን
እግዚአብሔር ከዛሬ ጀምሮ ይባርካቸዋል።
እርዱኛ እዛ ጋር ከዛሬ ጀምሮ እግዚአብሔር ይባርካል በሎ ባካችሁ። እነሱንስ
እግዚአብሔር እስከሚባርካቸው እየተንከባከብን እግዚአብሔር ደግሞ ከኋላ መጥቶ እነሱ ደግሞ እጥፍ ነገ የእግዚአብሔርን ቤት ይሰራሉ፣ ይሰጣሉ።
እየጸለይ
እዛ church ይተክላሉ፣ እዛ church ይተክላሉ። እዛ
እኛስ ሃሌሉያ እያለ ብቻ መሮጥ ነው። እንትና እዛ ጋር መሬት ገዛ፣ እንትና እዛ ጋር የሆነ branch ገብ ማይጋና ማንታና ማያ። ይሄ በዚህ ቤተ ክርስቲያን ላይ ይፈጸማል። እኔ ነኝ የሚለኝ ሰው ጮኾ አሜን ይበል።
ይሄን ያደርጋል እግዚአብሔር። ሮሜ ምዕራፍ 2 ቁጥር 13 ስለ ኪዳንና ስለ አዲስ ኪዳን።
በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ
ጻድቃን አይደሉም። ይሄ እኮ የብሉይ ኪዳን ነው። አዎ የብሉይ ኪዳን። ሕግን የሚፈጽሙ ምን ይላሉ? ይጸድቃሉ።
ሮሜ 3:31 እንግዲህ ሕግ በእምነት እንሽራለንን? ቆይሽ እንሻረው እንበል። ሕግን በምን አምኛለሁ እኔ፣ ሃሌሉያ፣ እኔ በክርስቶስ አምኛለሁ፣ ሕግ በእኔ ላይ አይሰለጥንም ብለህ ብትል፣
ኧረ መጽሐፉ እንደዚህ ይላል፣ እንግዲህ ሕግን በእምነት እንሽራለን አይደለም፣ ሕግን እናጸናለን እንጂ። ማቴዎስ ምዕራፍ 5 ከ19 እስከ 17 እንደዚህ ይላል፣
መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እኔ ሕግንና ነቢያትን ለመሻር የመጣሁ አይመሰላችሁ፣
እንዲሁ በሰው ፊት ይብራ። ልፈጽመው እንጂ ለመሻር አልመጣሁም። ሕግ አይሻርም፣ ሕግ ይፈጸማል። ሕግ የሚሰለጥነው በማን ላይ ነው? በተላላፊ ላይ ነው። ሕግን ካልፈጸምከው ሕግ ባንተ ላይ ይሰለጥናል። ሕግ ደግሞ የሆነ ነገር ያደርግሃል። ስለዚህ ሕግን የሚፈጽሙ በጸጋ ውስጥ ያሉ ሰዎች ናቸው። አሜን። ሮሜ 12:8 የሚመክርም ቢሆን በመምከር ይትጋ፣ የሚሰጥ በልግስና ይስጥ፣
የሚገዛ በትጋት ይግዛ፣ የሚመክር በደስታ ይምከር ይላል። ሐዋርያት 4 ከ33 እስከ 35 እንደዚህ ይላል።
ሐዋርያትም የጌታ ኢየሱስ ክርስቶስ ትንሣኤ በታላቅ ኃይል ይመሰክሩ ነበረ። በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸው አንደኛውም ችግረኛ አልነበረም። አዲስ ኪዳን አንድም ችግር አልነበረም።
ያላቸውን በቁጥር ሳይሆን እንዲህ ገልብጠው ነው የሚሰጡት። አንድም ችግረኛ አልነበረም። ከዛ
ያለ የሸጡ ያለ የተሸጠውን ዋጋ ያመጡ ነበረ። ከዛ ቁጥር 20 35 በሐዋርያት እግር አጠገብ ያኖሩ ነበረ። በማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉ ነበረ። Church ውስጥ እንዳለ መጥቶ ይገለበጣል፣ ችግር ላለው ይካፈላል።
ሕጉ ተፈጸመ። እጥፍ አድርገው መጥቶ ይሰጡ ነበረ። ከመካከላቸው ማንም ድሃ አልነበረም። ሉቃስ 8 ከ1 እስከ 3 በአዲስ ኪዳን። ከዚህም በኋላ እየሰበከና ስለ እግዚአብሔር መንግስት የምስራች እየተናገረ በከተማ በየመንደሩ ያልፍ ነበረ። ከ12ቱ ከእርሱ ጋር ነበሩ። ከክፉ መናፍስት ከደዌ ተፈውሶ የነበሩ አንዳንድ ሴቶች፣ እነርሱም ሰባት አጋንንት የወጣላት መግደላዊት ማርያም የምትባል ማርያምም የሄሮድስ አዛዥ የኩዝ ሚስት ዮሐና ሶስና ብዙዎች ሌሎችም ሆነው በገንዘባቸው ያገለግሉ ነበረ። በምን ኪዳን? በብሉይ በአዲስ? በአዲስ ኪዳን። በምናቸው ያገለግሉ ነበር? ያንተ ገንዘብ እግዚአብሔርን መንግስት መስራት አለበት፣ እየሰራም ስለሆነ። ሉቃስ 16 ከ11 እስከ 13። እንግዲህ በአመፃ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን አደራ ይስጣችሁ? በሌላ ሰው ገንዘብ ካልታመናችሁ የእናንተ ማን ይስጣችኋል? ለሁለት ጌታ መገዛት የሚችል ባሪያ ማንም የለም። ወይም አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም አንዱን ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ትርጉሙን በደንብ ላንብብላችሁ። እንግዲህ በዚህ ዓለም ሀብት ካልታመናችሁ እውነተኛውን ሀብት ማን አደራ ብሎ ይሰጣችኋል? መጀመሪያ በተሰጣችሁ ነገር ምን መሆን አለባችሁ? መታመን አለባችሁ። ከታመናችሁ ሌላ ነገር ይሰጣችኋል። በአንድ ጊዜ ሁለት ጌቶችን ማገልገል የሚችል ማን ነው? እንደዚህ አይነት ባሪያ የለምና አንዱን ጠልቶ ሌላውን ይወዳል፣ ወይም አንዱን ይጠጋል፣ ሌላውን ይንቃል። የእግዚአብሔርንም የገንዘብም ባሪያ መሆን አትችሉም። አንደኛውን ውደዱት፣ ወይ ገንዘቡን ውደዱ፣ ወይ ማንን ውደዱ? እግዚአብሔርን ውደዱ። ለሁለት ጌታ መገዛት አትችሉም ይላል። አምስተኛ፣ እግዚአብሔርን አስራት የማይከፍል ክርስቲያን ችግሩ ምንድን ነው? አንደኛ የእግዚአብሔርን ሕግ አልታዘዝም እያለ ነው። ምድርን ሰጥቶት፣ ሁሉን ነገር ሰጥቶት፣ ትንፋሽ ሰጥቶት፣ ሁሉን ነገር ሰጥቶት፣ እኔ እባክህ እግዚአብሔርን አላገለግል። ግን እኮ እሱ ምንድን ነው የሚያገለግለው? የሆነ የሚያገለግለው ነገር አለው። በጣም ስለረዳኝ ተባረክ ሊል ይችላል። ልጄ ሆይ ገንዘብህ ደግሞ ምን ይበለኝ? ያገልግለኝ። ከእግዚአብሔር የጠበቀ ሁለተኛ እግዚአብሔር የጠበቀ ፍቅር አለመኖር ነው። ውሸታም ነው። ውሸታም ነሽ ወይም አትከፊ ከሆነ የጠበቀ የእግዚአብሔር ፍቅር አንቺ ውስጥ የለም። የጠበቀ የእግዚአብሔር ፍቅር አንተ ውስጥ የለም። ሶስተኛ የእግዚአብሔርን መንግስት ስራ አለማስቀጠልን ያመለክታል። የእግዚአብሔር መንግስት ይቀጥል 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 አለማለትን ያመለክታል የማይሰጡ ሰዎች። አምስተኛ ለቤተ ክርስቲያን የተሰጠ ስልጣን መቃወምን ያመለክታል። ቤተ ክርስቲያን የሚያገለግሉትን አገልጋዮች እንደ መቃወም ይቆጠራል። ሐዋርያት ምዕራፍ 5 ቁጥር 1።
በጌታ በኢየሱስ ስም አነባለሁ።
በጌታ በኢየሱስ ስም ታምራትን እንሰማለን።
ሐናንያ የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ።
እሺ።
ሚስቱም ደግሞ ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው።
እሺ።
ጴጥሮስም ሐናንያ ሆይ፣ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ?
አሁን ይሄ ሰውዬ መንፈስ ቅዱስን እያስቀጠለ ነው። አሁን አስራት የሚሰጡ ሰዎች ታማኝ የሆኑ ሰዎች አሉ። የነሱ ገንዘብ ሌላ ስራ እንዳይሰራ መቃወምም ጭምር ነው። በደንብ ስሙኝ። አሁን እግዚአብሔር ያለኝ ነው የምነግራችሁ። የሆነ ሰው የሆነ አካል እየሰጠ ነው። ከዛ ምን ነው የምትሆነው? አጋድለ ነው የምትሄደው። የሆነ አካል ደግሞ ሲመጣ የሁሉም ሲሰበሰብ የእግዚአብሔር ኪንግደም በየቦታው እየሰፋ ነው። ከዛ የሆነ አካል ብቻ ይሰጣል፣ የሆነ አካል ደግሞ አይሰጥም። ከዛ የሆነ ቡራቡሬ ነው የሚሄደው። ከዛ ይሄ ሰውዬ የእግዚአብሔርን መንግስት በጣም እያቀጣጠለ ነው። ማን የሚባል? ጴጥሮስ በጣም እያቀጣጠለ፣ ከዛ አገልጋዩንም እስኪ ሲገለጥበት እናያለን የሚለው ነገር ይመስላል። እስኪ ያ መንፈስ ሰው እንዴት እንደሚያደርግ እያየ ታምር እየሆነ ሰው ሁሉ ብሩን እያመጣ እየሰጠ የሆነ አካል ገንዘብ ሰረቀ። የሆነ አካል ገንዘብ ሰረቀና ምን አደረገ? ቆርሶ መስጠት እኮ ሰጥቷል። ቆርሶ በጣም የሚገርመው ነገር እግዚአብሔር በአንድ ሳንቲ ላይ ሕግ ያወጣል። እኛ የምንንቀውን ነገር እግዚአብሔር አይንቅም። እና ቆርሰው አመጡና ይኸውና አለ። ወዲያው ቆመና አንተ ሰውዬ አለው። አቤት። መጀመሪያ መሬቱ አንተ ነበረም? አዎ። ታዲያ ለምንድን ነው የእግዚአብሔርን ነገር የምታስቀረው? ኧረ በፍጹም አለ። በል እሺ እንግዲህ እኔን አይደለም መንፈስ ቅዱስ የዋሻው ድብ በል አለው። ሞተ። ሚስቱም መጣችና ተማክሯል። መጀመሪያ ድንገት የሸጥነው በዚህ ነው፣ ይሄ የእግዚአብሔር ነው፣ ይሄ የኛ ነው ብለው ቆረጡ ይላል። መጣ አንቺ ባልሽ ምን? ኧረ እንደዛ ነው። በይ እንግዲህ ባልሽን ያውጡ አንቺን የሚያወጡዋል። ወገኖቼ አስራተው የተሰጠህን ስራ በታማኝነት ስራ። ሰው ቤት ተቀጥራችሁ ወጣቶች በደንብ ስሙ። ሰው ቤት ተቀጥረ ህይወት መንፈሳዊ ነው። የሆነ ቦታ ገብተህ ታመን። በቃ እግዚአብሔር ምስክሬ ነው። እግዚአብሔር ያይሃል። ሌብነት ጥሩ የሆነ እርሻ ቦታ ገብታችሁ ለዛ ሰውዬ ታማኝ ሁኑለት። በገንዘብ ታማኝ የሆነ ሺህ ብር ሰጥቷችሁ ከሆነ ያንን ገንዘብ ጠብቃችሁ ያዙ። አሁን የሆነ ሰው ጋር ሰጥቷል አለም የሆነ ነገር ይመነትፋል። መመንተፍ ነው የሚባለው። ቃርሚያ ውስጥ እየከተትክ ነው። የዘመንህን ቁጥር እያበላሸ ነው። በኢየሱስ ስም ህይወት መንፈሳዊ የሆነው ሰው ብቻ አሜን ይበል። ነገ ስራ እግዚአብሔር ይሰጣችኋል። የሆነ ቦታ ትገባላችሁ፣ የሆነ ድርጅት ትገባላችሁ። የሆነ ቦታ ስትገቡ ሁልጊዜ ታማኝ መሆን አለብህ። ለምን እግዚአብሔር እንደዚህ ነው የሚለው፣ ለታማኙ ልጄ ይልሃል። ይኸውልህ ወንበር ይሰጣል። በሰውየው ፊት ሞገስ ታገኛለህ። በሆነ አካል ፊት ሞገስ ታገኛለህ። ይሄንን ስታደርጉ የደጎቢያ የተምች ኩብኩባ ዘመን ይቋረጣል። እስኪ ለምሳሌ ኑ እናንተ ና ወደዚህ። እስኪ ሴቶች ሁላችሁም ነው ሰይ ነይ ቶሎ እዛ ገጅ። እሺ ኑ እናንተ ነይ፣ አንቺ ነይ ቶሎ እዚህ ጋር ቁሚ። እነኚህ ሰዎች ቁጥር ቁጠሩ። እችኛዋ ትንሣኤ ምስክር እንበላት፣ ይሄን ደግሞ ድል አድራጊዋ ቤተ ክርስቲያን እንበላት፣ እቺን ደግሞ ጌልጌላ እንበላት። አሁን እነኚህ ሰዎች እቺ ምን ብያቸዋለሁ? ቸርቹ ውስጥ አንድ ሰው ነው አስራት የሚከፍለው። ሰውየው ግን ይኸውልህ እንግዲህ ብዙ ህዝብ ነው ይታየኛል ይላል። አስራት የሚከፍል እንጅሩ ሚሊየን ጊዜ ቢታየ ምን ያልሰጥም ነው የሚለው። እዚህ ደግሞ ትንሽ ደጎስ ብሏለች። ማናት ሞቺ ድል አድራጊዋ። ከዛ እችኛዋ ደግሞ አንድ ሶስት ሰው ይሰጣል። እዚህ ጋር እኮ በስተጀርባ ብዙ ሰው አለ። እንደዚህ ብዙ እኮ አለ። በዚህም በስተጀርባ አለ። እዚህ ጋርም ትንሽ አለ። ግን ህዝብ ብዙ አለ። ግን የተሻለ አስራት ሰጪ ብለህ እዚህ ነው መጣ አይደለ? አሁን ሰው ህዝብ በበዛ አይደለም ጉዳዩ። ኦ አሁን ሰው እነሱ በጣም ብዙ ህዝብ አለው ይላል። ጉዳዩ ይሄ መለወጥ አለበት። በደንብ አሜን በል። እግዚአብሔር ምስክሬ ነው። ይሄን እርግማን ከምድራችን ከመቂ ላይ እንገለብጠዋለን። ስለዚህ አስራትን ስንሰጥ የኛ ድርሻ ለሐዋርያው አምጥተን መስጠት አይደለም፣ ለፓስተር አምጥተን መስጠት አይደለም። እናንተ የሚመለከታችሁ ለእግዚአብሔር መስጠት ነው። አሜን። የሆነ church ስትሄዱ የምትሰጡት ለቸርቹ እዛ ለሚከፈልበት ካዝና ውስጥ እነሱ ከፈለጉ የፈለጉትን ያድርጉ፣ የእናንተ አትጸጸቱ። ምክንያቱም ምንድነው እዛ ውስጥ ደግሞ ካላችሁ ካልሆነ የሚያማችሁ ከሆነ ማይመች ስፍራ ከሆነ እኔ እላለሁ እኛ ማንመቻችሁ ከሆነ ቦታ ቀይሩልና ሁሌ እንላለን። ውስጥ እያዘነ ስም ይዞ የሚባል የለም። ክርስትና ሕያውነቱን መያዝ አለበት። በመክፈል የመጨረሻው የልብ አንድነት ይከበራል። የእግዚአብሔርም ሕግ ይከበራል። ሁለተኛ የእግዚአብሔርን ስራ ያፋጥናል። እናፋጥነው የእግዚአብሔርን ስራ። የልብ አንድነት ይፈጠር። የእግዚአብሔር ሕግ ይከበር። እጃችሁን ከፍ አድርጉና ጌታ ሆይ ስለተናገርከኝ አመሰግናለሁ በሉ። እልልታ፣ ጭብጨባ፣ ጩኸት።